የትራምፕ ጋዛን የመቆጣጠር እቅድ፣ መካከለኛው ምስራቅን በአንድ እግር ያስቆመው የትራምፕ ንግግር። የአሜሪካው ፕሬዝዳንት ዶናልድ ትራምፕና የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ በእስራኤል በጋዛ ጦርነት ዙሪያ ተወያይተዋል። ይህንንም ተከትሎ መሪዎቹ ውይይታቸውን አስመልክተው በነጩ ቤተ መንግስት በጋራ በሰጡት ጋዜጣዊ መግለጫ አሜሪካ ጋዛን በመረከብ ወደ ቀደመው ሁኔታ በመመለስ እንደገና መገንባት እንደምትሻ ተናግረዋል። በዚህም ሀገራቸው በጋዛ ያልፈነዱ ቦምቦችን በማንሳት የፍልስጤም ግዛትን ታለማለች፣ ታስውባለች ሲሉ ኃላፊነቱን መውሰድ እንደምትችልም ተናግረዋል። ምንም እንኳ በመካከለኛው ምስራቅ የሚገኙ ሀገራት ቀደም ሲል ይህንን ሀሳብ ውድቅ አድርገውት የነበረ ቢሆንም፣ ትራምፕ በድጋሚ ጋዛ እንደገና የምትገነባበት ወቅት ፍልስጤማውያን ከጋዛ ውጪ እንዲሰፍሩ የሚል ሀሳብ አቅርበዋል። ይህንን ተከትሎ በመካከለኛው ምስራቅ ረገብ ብሎ የነበረው ጦርነት በድጋሚ እንዳይቀሰቀስ በእጅጉ ስጋት አጭሯል። እኛም ሰሞኑን የቢንያሚን ኔታንያሁና የዶናልድ ትራምፕ ውይይትን ተከትሎ መካከለኛው ምስራቅን በተመለከተ እየወጡ ያሉትን መረጃዎች ልንዳስስ ወደናል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። ይህ ሀሮት ሪል ስቴት ነው። በምቾት የተሞላ የአዲሱ ትውልድና የቅንጡ አኗኗር አምሮት የሚገናኙበት ታላቅ ፕሮጀክት። እንደ ፍላጎቶት በተለያዩ አማራጮች በአራት ግዙፍ ሳይቶች ለኑሮ ምቹ የሆነ የሽያጭ አፓርትመንት ቤቶችን ይዘን መጥተናል። አስቡት፣ ለመኖሪያ ምቹ በሆነው በመሃል አዲስ አበባ በመስቀል ፍላወር የቤት ባለቤት ሲሆኑ ባለሶስት መኝታ 134 ካሬ በወለል ሁለት ቤቶች ብቻ በ15% ቅድመ ክፍያ አማራጭ ወይም በ100% ለሚከፍሉ ደንበኞች በካሬ 46,000 ብር እና 70 ሺህ ብር ምቹ አከፋፈል ከልዩ ቅናሽ ጋር በሊፍት የሚሰራ አስገራሚ የመኪና ማቆሚያ ያለው። ይህ ብቻ አይደለም። በአያት 49 ከ102 ካሬ እስከ 160 ካሬ እና በቦሌ ቡልቡላ 263 ካሬ penthouse ኦች አሉን። ሰፊ terrace፣ የከርሰ ምድር ውሃ፣ 24/7 ዘመናዊ ጄኔሬተር፣ ዘመናዊ አሳንሰር፣ በቂ የውሃ ታንከሮች፣ አስተማማኝ የቆሻሻ ማስወገጃ፣ የደህንነት ካሜራ በየወለሉ የተገጠመላቸው መንደሮች ኑሮውን ያዘምኑ። በ0985 51 83 79 ወይም በ0972 46 97 74 ላይ በዋትሳፕ፣ በቴሌግራም ወይም በቀጥታ ይደውሉልን። ሀሮት ሪል ስቴት። ትራምፕ ለሁለተኛ ጊዜ ወደ ስልጣን ሲመጡ ለመጀመሪያ ጊዜ ያገኟቸው የውጭ አገር መሪ ኔታንያሁ የትራምፕ እቅድ ትኩረት ሊሰጠው የሚገባ ሀሳብ ነው ብለዋል። ፕሬዚዳንት ዶናልድ ትራምፕ ዩናይትድ ስቴትስ የጋዛን ሰርጥ ለመቆጣጠር ማቀዷን ማስታወቃቸውን ተከትሎ የተባበሩት መንግስታት የፍልስጤም አምባሳደር ፍልስጤማውያን ወደ ጋዛ መመለስ እንደሚፈልጉ ሲናገሩ፣ ሐማስ በአንጻሩ የዶናልድ ትራምፕን እቅድ ተቀባይነት የሌለው ሲል አጣጥሎታል። ትራምፕ በትናንቱ መግለጫቸው ፍልስጤማውያን ከአካባቢው እንዲወጡ ጠይቀዋል። ፕሬዚዳንት ዶናልድ ትራምፕ የዩናይትድ ስቴትስ የጋዛን ሰርጥ ለመረከብ ማቀዷን ገልጸው 2.2 ሚሊዮን የሚገመቱት የጋዛ ነዋሪ ፍልስጤማውያን እንደ ግብጽና ዮርዳኖስ ባሉ ሀገራት እንዲሰፍሩ እንደሚፈልጉና ፍልስጤማውያን ግዛቱን በቋሚነት እንዲለቁ አሳስበዋል። ማክሰኞ ዕለት ከእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጋር በዋይት ሀውስ በተነጋገሩበት ወቅት ትራምፕ በጋዛ ውስጥ ያሉ ፍልስጤማውያን በሙሉ ወደ ሌላ ስፍራ ሊሰፍሩ ይገባል ብለዋል። የትራምፕ ሀሳብ ለአስርተ ዓመታት ያስቆጠረ እቅድ ቢሆንም የፍልስጤማውያንን በግዳጅ ማፈናቀልን አስመልክቶ ሲያስጠነቅቁ የነበሩትን የአረብ ሀገራት እንደሚያስቆጣ ይጠበቃል። ገና ከጅምሩም ግብጽና ዮርዳኖስ ትራምፕ ፍልስጤማውያንን በሁለቱ ሀገራት ለማስፈር የያዙትን እቅድ ውድቅ አድርገዋል። የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ከፕሬዚዳንት ዶናልድ ትራምፕ ጋር በዋይት ሀውስ ሐሙስ ሲገናኙ የኢራን ጥቃትን በመቃወም ከአረብ ሀገራት ጋር ዲፕሎማሲያዊ ግንኙነትን በማስፋፋት እንዲሁም ሀገራቸው በሐማስ ላይ ድል ስለማድረጓ እንደሚወያዩ ቀደም ብሎ ተጠብቆ ነበረ። ከዚህም ባሻገር ፕሬዚዳንት ዶናልድ ትራምፕ ከ2 ሳምንታት በፊት ለሁለተኛ ጊዜ ለቀጣዩ 4 ዓመታት ሀገሪቱን ለመምራት ስልጣን ከተረከቡ በኋላ ያገኟቸው የመጀመሪያው የውጭ አገር መሪ ቀዳሚው ኔታንያሁ ሆነዋል። ትራምፕና ኔታንያሁ የረጅም ጊዜ አጋሮች ሲሆኑ ፕሬዚዳንቱ የመካከለኛው ምስራቅ መልእክተኛው ስቲቭ ዊትኮፍን ልከው እስራኤል ከሐማስ ጋር በከፈተችው ጦርነትና በእስረኞች መካከል ያለውን ልውውጥ በ6 ሳምንት የተኩስ አቁም በማድረግ እንዲያደራድሩም በማድረግ ከፍተኛ ሚና ተጫውተዋል። ምንም እንኳን የሐማስ ታጣቂዎች በእስራኤል ተይዘው የነበሩትን በመቶዎች የሚቆጠሩ የፍልስጤም እስረኞች ለውጥ 18 ታጋቾችን ነጻ ቢለቀቁም ሁለተኛው የእርቁ ሂደት ከፍተኛ ተግዳሮት ገጥሞታል። የእስራኤል ይህ እንዲሆን አልፈቅድም ብላ ብትናገርም የተኩስ አቁም ስምምነቱ ከተደረገበት ከባለፈው ወር አንስቶ በዩናይትድ ስቴትስ አሸባሪ ተብሎ የተፈረጀው የሐማስ ቡድን ሙሉ በሙሉ በድጋሚ ጋዛን በቁጥጥር ስር ማድረጉን አረጋግጧል።
ታዲያ በትናንትናው ዕለት ከነጩ ቤተ መንግስት ሆነው መግለጫ የሰጡት ትራምፕ የጋዛ ሰርጥ ለብዙ አስርት ዓመታት የሞትና የጥፋት ምልክት ስለሆነ በአቅራቢያው ያሉ ሰዎችም ሆነ በተለይም እዚያ ለሚኖሩት እውነቱን ለመናገር በጣም ያልታደሉ ናቸው ሲሉ ተደምጠዋል። ይህ ቦታ ለረጅም ዘመናት እድለ ቢስ ሆኖ ዘልቋል ያሉት ዶናልድ ትራምፕ በዚህ ቦታ ለረጅም ጊዜ ሰቆቃ በሕይወት ሲኖሩ የነበሩ ሰዎች በድጋሚ እዚህ ስፍራ መቆየት የለባቸውም ሲሉ ተናግረዋል። አክለውም ትራምፕ ይልቁንስ ይህንን ስፍራ ከዚህ መጥፎ ትዝታ ባለባቸው ሰዎች እንዲገነባ ከማድረግ ይልቅ ለጊዜው አካባቢውን ለቀው ወደ ፈለጉት ሀገር እንዲሰፍሩ ቢደረግና ቦታው በአሜሪካ መልሶ እንዲለማ ቢደረግ የተሻለ ይሆናል በማለት ተናግረዋል። ይህ የትራምፕ ሀሳብ የሚጸና ከሆነ በጋዛ ውስጥ የሚኖሩ ወደ 1.8 ሚሊዮን ፍልስጤማውያን ስፍራውን ለቀው ወደ ጎረቤት ሀገር እንደሚሄዱ ተገልጿል። ትራምፕ ሀሳባቸውን ይቀጥሉና ይህም ህዝብ ትልቅ አቅም ላላቸው ጎረቤት ሀገሮች ሊከፋፈል ይችላል በማለት ዜጎች ከአንድ ትልቅ ጣቢያ ተዘጋጅቶላቸው ሊሰፍሩ ይችላል ብለዋል። በዚህም ሰዎቹ ምቾትና በሰላም መኖር የሚችሉበት እድል ይፈጠርላቸዋል በማለት ቀጣይ ጋዛን በተሻለ መልኩ አልምተን ለማስረከብ ቃል እንገባለን ብለዋል። ፍልስጤማውያኑ ሰላም ሊያገኙ እንጂ በጥይት ተደብድበው ሊገደሉ መሄድ አይገባቸውም ያሉት ትራምፕ ወደ ጋዛ መመለስ የፈለጉት ብቸኛው ምክንያት አማራጭ ስለሌላቸው ነው ሲሉ አብራርተዋል። ጋዛ ሰርጥ አሁንም ድረስ እየፈረሰ ያለ ቦታ ነው ያሉት ትራምፕ ቀድሞውንም ቢሆን ሁሉም ማለት በሚባል ደረጃ ፈርሷል ሲሉ ተናግረዋል። አሁን በስፍራው ያሉት ዜጎችም ቢሆን የሚኖሩት በወደቀ ኮንክሪት ውስጥ በጣም አደገኛ በሆነ ሁኔታ ነው በማለት በምትኩ የተሻለ ሕይወት መቆየት የሚችልበት ስፍራ አለ ሲሉ ተናግረዋል። በዚህም ወደ አሰቃቂው የቀድሞ ሕይወት ከሚመለሱ ይልቅ በሰላምና ስምምነት መኖር የሚችልበት ሁኔታ አለላቸው ብለዋል። በዚህ ረገድ ዩናይትድ ስቴትስ ጋዛን ጠቅልላ ለመያዝ እንደምትሻ ያሳወቁት ትራምፕ ጋዛን ከቦምብ ጥቃት ለማጽዳትና ምጣኔ ሀብቷን በማሳደግ የፍልስጤም አስተዳደርን በመካከለኛው ምስራቅ ልዩ ስፍራ እንደሚያደርጓትም ተናግረዋል። በመግለጫቸው አካባቢውን መልሶ መገንባት ረገድ በባለቤትነት እንሰራለን ያሉት ትራምፕ ቦታውን በማስተካከልና የተበላሹ ህንፃዎችን በማስወገድ ለአካባቢው ነዋሪዎች ያልተገደበ የስራ ዕድልና መኖሪያ ቤት የሚያስገኝ ኢኮኖሚ እድገት እንፈጥራለን ብለዋል። የተለየ ነገር እውነተኛ ስራ እንሰራለን ያሉት ፕሬዝዳንቱ ብቻ ወደ ኋላ መመለስ አይቻልም፣ ወደ ኋላ ከተመለስን የ100 ዓመት ያህል በነበረበት መንገድ ሁሉም ነገር ይቋጫል ብለዋል። ይህ የተኩስ አቁም ስምምነት ደም መፋሰስንና ግድያውን ለአንዴና ለመጨረሻ ጊዜ ለማስቆም ትልቅና ዘላቂ የሰላም ጅምር እንደሚሆን ተስፋ አደርጋለሁ ያሉት ትራምፕ የኔ አስተዳደር አካባቢውን ወደ ነበረበት ለመመለስና የአሜሪካንን አቅም ተጠቅሞ ክልሉን መልሶ ለመገንባት በፍጥነት እየተንቀሳቀሰ ነው ብለዋል። ይህንን የትራምፕን መግለጫ ተከትሎ ከሳውዲ አረቢያ የፍልስጤም መንግስት ከሌለ ከእስራኤል ጋር ግንኙነት ለመመስረት ፈቃደኛ አይደለሁም ብላለች። የሳውዲ አረቢያ የፍልስጤም መንግስት እስካልተፈጠረ ድረስ ከእስራኤል ጋር ግንኙነት እንደማትፈጥር አቋሟን አረጋግጣለች። ይህ አቋም ጽኑና የማይናወጥ ነው ሲል የአገሪቱ የውጭ ጉዳይ ሚኒስትር ከትራምፕና ከኔታንያሁ ጋዜጣዊ መግለጫ በኋላ ባወጣው መግለጫ አስታውቋል። የሳውዲ አረቢያ የውጭ ጉዳይ ሚኒስትሩ አክሎም ይህ የድርድር ጉዳይ አይደለም ሲል ለፍልስጤማውያን መንግስት የመሆን ህጋዊ መብታቸው ካልተሰጣቸው ዘላቂ ሰላም መፍጠር አይቻልም ብለዋል። ቀደም ሲል በዋይት ሀውስ የዩኤስ ፕሬዝዳንትና የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ በትራምፕ የመጀመሪያ ስልጣን ዘመን የተመዘገቡ ስኬቶችን ገልጸው የአብርሃም ስምምነት መፈረምን ጨምሮ በእስራኤልና በበርካታ የአረብ ሀገራት መካከል ዲፕሎማሲያዊ ግንኙነት መፈጠሩን አስታውቀዋል። በእስራኤልና በሳውዲ አረቢያ መካከል ያለውን ግንኙነት መደበኛ የማድረግና ይህንን ጥረት ለማደስ ተስፋ እንዳላቸው ትራምፕ ተናግረዋል። ግብጽ፣ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ፣ ኳታር፣ የፍልስጤም አስተዳደርና የአረብ ሊግ ቅዳሜ ዕለት በሰጡት መግለጫ እንዲህ ያለው እርምጃ የአካባቢውን መረጋጋት አደጋ ላይ ይጥላል ብለዋል። ጋዛን እገነባለሁ ያሉት ትራምፕ ፍልስጤማውያን እንዲመለሱ ይፈቅድላቸው እንደሆነ ተጠይቀው የዓለም ሕዝብ በሙሉ የሚኖርበት ቦታ ይሆናል ብለዋል። በተጨማሪም ጋዛን ሲቆጣጠሩ የአሜሪካ ወታደሮች ይሳተፋሉ ወይ ተብለው ሲጠየቁ አስፈላጊ ከሆነ እናደርጋለን ብለዋል። ትራምፕ ያቀረቡት ሀሳብ አሜሪካ በእስራኤል ፍልስጤም ጉዳይ ላይ አንጸባርቀው የማታውቀውና ስር ነቀል የሆነ ለውጥ ያሳየ ነው የተባለ ሲሆን በዓለም አቀፍ ሕግ ሕዝብን በግዳጅ ለማዘዋወር መሞከር በጥብቅ የተከለከለ ሲሆን ፍልስጤማውያንም ሆነ አረብ ሀገራት ይህንን ፍልስጤማውያንን የማባረርና ከመሬታቸው ለማጽዳት ከቀረበ ግልጽ ሀሳብ በቀር ሌላ ትርጉም አይሰጡትም ይላሉ የዘርፉ ተንታኞች። ለዚህም ነው ፕሬዚዳንት ትራምፕ ግብጽና ዮርዳኖስ ፍልስጤማውያን ከጋዛ ሊወስዱ እንደሚችሉ ሲጠቁሙ የአረብ መሪዎች ባለፉት 10 ቀናት ውስጥ እየጨመረ የመጣውን ሀሳቡን ውድቅ ያደረጉት ሲል ቢቢሲ አስነብቦታል። ሁለተኛው የትራምፕ የስልጣን ዘመን አሜሪካንን የጎበኙ የመጀመሪያ መሪ የሆኑት ኔታንያሁ በበኩላቸው የትራምፕ እቅድ ትኩረት ሊሰጠው የሚገባ እንደሆነ ተናግረዋል። ሆኖም ይህ አስተያየት በዓለም አቀፍ ሕግ ፊት ለፊት ቅቡልነት የለውም ይላሉ የዘርፉ ተንታኞች። የትራምፕ አስተያየት ለተራ ፍልስጤማውያን ከሚኖረው መልእክት ባለፈ በጣም ወሳኝ በሆነ ወቅት ላይ የተደረገ የተኩስ አቁምና የታጋቾች ማስለቀቅ ሂደት ላይ ከፍተኛ ተጽዕኖ ይኖረዋል ተብሏል። ትራምፕና ባለስልጣኖቻቸው ፍልስጤማውያን በቋሚነት ከጋዛ ለቀው ሌላ ቦታ እንዲሰፍሩ ያቀረቡትን ጥሪ እንደ በጎ ሊመለከቱት ይችል ይሆናል የሚሉት ተንታኞች ለዚህም የሚያቀርቡት ምክንያት ጋዛ ፈራርሳለች የሚል ነው። ሆኖም ይህ አስተያየት በዓለም አቀፍ ሕግ ፊት ለፊት ቅቡልነት የለውም በማለት ያስረዳሉ። ፍልስጤማውያንን በእስራኤል ቁጥጥር ስር ከተያዙ ግዛቶች ማባረርና የአይሁድ ሰፈሮችን በእነሱ ቦታ ማስፋፋት በእስራኤል ውስጥ ያለው የአክራሪ ብሔርተኛ ቀኝ ዘመሞች የረጅም ጊዜ ፍላጎት እንደሆነ ይገለጽ ነበረ። ይህም ቀኝ ዘመሞች በእስራኤልና ሐማስ የደረሱትን የተኩስ አቁምና ታጋቾችን ለማስለቀቅ ስምምነት እንዲቃወሙ አድርጓቸዋል ይባላል። የሆነው ሆኖ ግን ትራምፕ ያቀረቡት ሀሳብ አሜሪካ በእስራኤል ፍልስጤም ጉዳይ ላይ አንጸባርቀው የማታውቀውንና ስር ነቀል ለውጥ ነው የተባለ ለውጥ እያሳየ ይገኛል። ይህም በእንዲህ እንዳለ ይህን ጋዛን ወደ ፍርስራሽ የቀየረው ጦርነት የመጀመሪያ ምዕራፍ የተኩስ አቁም ስምምነት በጥር ወር ተግባራዊ መሆኑን ተከትሎ እስራኤል በርካታ ሴቶችና ታዳጊ ወንዶች እስረኞችን ስትፈታ ሐማስን ይህን ተከትሎ ተመሳሳይ ልውውጥ ሲያደርጉት ሰነባብተዋል። ለበርካታ ፍልስጤማውያን እልቂት ምክንያት የሆነው የ15 ወራቱ ጦርነት እልባት እንዲያገኝ የተደረሰው ይህ የጋዛ ተኩስ አቁም ስምምነት ተግባራዊ መሆኑን ተከትሎ የሐማስ ታጋቾች በቀይ መስቀል በኩል የእስራኤል ጦር እንዲረከባቸው ተደርጓል። በዚህ ዘመቻ እስራኤል በጋዛ የሚኖሩ ፍልስጤማውያንን ሆን ብላ በገፍ በማፈናቀል የጦር ወንጀሎችና በሰብአዊነት ላይ የሚፈጸሙ ወንጀል መፈጸሟን ሂውማን ራይትስ ዋች በአንድ ወቅት አስታውቆ ነበረ። ባለፈው ዓመት 90% የሚሆነው 1.9 ሚሊዮን ሕዝብ ቀያቸውን ለቀው እንዲፈናቀሉ ተደርጓል። እስራኤል በሙሉ ከበባ ውስጥ ያስገባቻት ጋዛ 79% የሚሆነው መሬቷንም እስራኤል የማፈናቀል ትዕዛዝ ቁጥጥር ስር ያደረገችው እንደሆነ የተባበሩት መንግስታት ድርጅት ገልጿል። ይህም ሁኔታ በግዳጅ ማፈናቀል እንደሆነ የጠቀሰው የሂውማን ራይትስ ዋች ሪፖርት ስልታዊና የመንግስት ፖሊሲ አካል እንደሆነ መረጃዎች መጠቆማቸውን አክሏል። እስራኤል የፈጸመችው ድርጊቶች በዘር ማጽዳት ጋር ተመሳሳይነት አለው ብሏል። እስራኤልም በበኩሏ ሪፖርቱን አጣጥላ ሙሉ በሙሉ ስህተትና ከእውነታ የራቀ ነው ብላለች። በሂውማን ራይትስ ዋች ሪፖርት ከወጣው በተጻራሪ እስራኤል ጥረቷ የሐማስን የሽብር አቅም በማውደም ላይ ብቻ ያተኮረ እንጂ በጋዛ ሕዝብ ላይ ያነጣጠረ አይደለም ሲሉ የእስራኤሉ የውጭ ጉዳይ ሚኒስትር ቃል አቀባይ ኦረን ሞርሞርስቴይን በኤክስ ገጻቸው አስፍሮ ነበረ። በመካከለኛው ምስራቅ ፍልስጤም ለሁለት ተከፍላ አረብና አይሁዳውያን ሀገራት እንዲመሰረቱ ከተወሰነ በኋላ ፍጥጫና ጦርነት በተለያየ መጠን ሞቅ ቀዝቀዝ እያለ ሲሄድ ለዘመናት ተቆጥረዋል። በእስራኤልና ፍልስጤማውያን ኃይሎች መካከል የሚካሄደው ጥቃትና ጦርነት እየተደጋገመ የቀጠለ ቢሆንም የሐማስን ጥቃት ተከትሎ እስራኤል በጋዛ ላይ ባካሄደችው ጦርነት የተለየ ነው። የፍልስጤሙ እስላማዊ ታጣቂ ቡድን የፈጸመው ድንገተኛ የተቀናጀና መጠነ ሰፊ ጥቃት እስራኤላውያንን አስደንግጦ ቁጣን በመቀስቀስ ጋዛን ለውድመት የዳረገው ጦርነት ምክንያት ሆኗል። በመንግስታቱ ድርጅት አማካኝነት ፍልስጤም ለሁለት ተከፍላ የአረብና የአይሁድ ሀገራት እንዲመሰረቱ ከወሰነ በኋላ እስራኤል ራሷን መንግስት መስረታ በዓለም ላይ ካሉ ሀገራት አንዷ ለመሆን ችላለች። ፍልስጤም ግን እስካሁን ሙሉ በሙሉ ለዚህ አልታደለችም። እስራኤል ከተመሰረተች በዓመታት ውስጥ እንደ አንድ ሀገር የተባበሩት መንግስታት ድርጅት አባል ስትሆን፣ ፍልስጤም ግን አባል ያልሆነች ታዛቢ ሀገር በመሆን ድርጅቱ ሙሉ በሙሉ አባልነት ቦታን አላገኘችም። እንደ ሀገር የመንግስቱ ድርጅት ሙሉ አባል ለመሆን ጥያቄ ብታቀርብም ከጸጥታው ምክር ቤት አባላት በቂ ድጋፍ ባለማግኘቷ ጉዳዩ ተንጠልጥሎ ቀርቶባታል። ነገር ግን የተባበሩት መንግስታት ድርጅት ጠቅላላ ጉባኤ አባል ከሆኑት 193 ሀገራት መካከል 138 ወይም ከ70% በላይ የሚሆኑት የፍልስጤምን አገርነት በይፋ እውቅና ሰጥተዋል። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያው አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።